ከኢቢኤስ ፕሮግራም የትኛው ነው ያልተኮረጀው?
ምን ሲጎተት ልታይ ትችላለህ?
መኪና።
አባይ ቲቪ እና ኢቢሲም አልቀሩም። የእሸቱ መለሰ ድንቅ ልጆችን ጨምሮ ከውጭ የተኮረጁ show ዎችን በዝርዝርና በማስረጃ ልናስኮመኩማችሁ መጥተናል። ኢትዮ ትሩዝ ተመልሷል። እናንተ ብቻ like እና subscribe የሚሉ ነጭና ቀይ ቀለሞችን መታ እያደረጋችሁ አብራችሁኝ ጥቂት ዝለቁማ። ከውጭ የተኮረጁ ፕሮግራሞች ቁጥር 1፣ የቤተሰብ ጨዋታ። በነጻነት ወርቅነህ አቅራቢነት ለዓመታት በኢቢኤስ ቴሌቪዥን የሚተላለፈው የፕሮግራም መነሻውን ስንመለከት እጅግ በሚደንቅ ኩረጃ ከስቲቭ ሃርቬይ Family Feud ከተሰኘ ፕሮግራም ሙልጭ ተደርጎ ተኮርጇል። ከፕሮግራሙ አጀማመር እስከ ስቱዲዮ ግንባታውና light አጠቃቀሙ ድረስ ኮፒ ለማድረግ ተሞክሯል። ሌላው ቀርቶ አዘጋጁ ጥያቄዎችን የሚይዝባት ወረቀት እንኳን ተኮርጃለች። አገባቡም ቢሆን የነጻነትና የስቲቭ እጅግ ተቀራራቢ ሆኖ ሳለ በዚህ አላበቁም። በምልክት በማሳየት አሸናፊውን ቤተሰብ የሚለዩበት ጨዋታም ፍጹም አንድ አይነት ነው። ልዩነቱ የቤተሰብ ጨዋታ ጥያቄዎች በትንሹ ሀገረኛ ለማድረግ ተሞክሯል። የተኮረጁ ጥያቄዎችም ግን እንዳሉ ነው ማለት ነው። ከታዘብን አይቀርማ ሌላም ነገር እንታዘብ። ሰዎች ጥያቄ ሲስቱ የሚጮኸው ድምፅ እንዴት ይኮረጃል? ወደኛ ሀገር ከተቀየረ አይቀር ለምን የበሬ ድምፅ ምናምን አይሆንም? ለዚህ ቀሽም ሀሳቢ ይህች ድምፅ ትገባኛለች። የፕሮግራሙ ርዕስ ራሱ Family Feud የሚለው የቤተሰብ ፍልሚያ እንደማለት ሲሆን ኢቢኤስም የቤተሰብ ጨዋታ ብሎ ሰይሞታል። አለፍን። ማን ያሸንፋል? ይሄ game show በአብሌክስ ተሞክሮ አሁን ላይ በዘውትር ደሳለኝ አጋፋሪነት የሚቀርብ ፕሮግራም ሲሆን ይህም ፕሮግራም ከዘውትር ዳንስ በቀር ከውጪ እንዴት እንደተኮረጀ እስኪ እንመልከት። የተኮረጀው The Pyramid ከተሰኘ 100,000 ዶላር ከሚሸልም የውጭ game show ሲሆን at least በዚህ ፕሮግራም ርዕሱን ቀይረዋል። ነገር ግን The Pyramid Show ላይ ያሉት የጥያቄ ሳጥኖች አደራደር ራሱ አልተቀየሩም። ድንቁ ነገር የውጭ show ከነስሙ ፒራሚድ ስለተባለ ነው የፒራሚድ ቅርጽን አደራደር የሚጠቀሙት። ኢቢኤስ ለምን circle አላደረገውም? ወይም ሌላ? ሁሉን ነገር ያለ ምክንያት ኮፒ ማድረግ ግዴታ የለባቸውም እኮ። እንደውም ክብ ቢሆን የመሶብ ቅርጽ ነው። እንደ ሀበሻ ካየነው የቤተ ክርስቲያንም የመስጊድም ቅርጽ ክብ ነው ምናምን ብዬ አላወሳስበውም። ግን Pyramid Show ቃሉን ሳይጠሩ የተጻፈውን ነገር ለጓደኞቻቸው የሚያስረዱበት አንድ አይነት show ሆኖ አግኝተነዋል። የኢቢኤስ show ተወዳዳሪዎቹን ግን በብረት አጥር ማክበብ ረስቷል። ዘውትር ሲጨፍር እንዳይጠቦት አስበው ይሆን እንዴ? ሰይፉ በኢቢኤስ። የሰይፉ ፕሮግራም ከውጭ የተኮረጀ እንደሆነ ሰይፉም አልካደም። ከአቀራረብ እስከ ስቱዲዮ ግንባታና አቀማመጥ ድረስ ከ Tonight Show የተወሰደ ነው። ሌላው ቀርቶ አዎ በደንብና አረ በፍጹም የሚሉ ጨዋታዎች በተመሳሳይ ጾታ ጋብቻ ከምትታወቀው ከኤለን show I Have እና I Have Never ከተሰኘ ጨዋታዋ ሙሉ በሙሉ የተኮረጀ ነው ከጥያቄዎቹ ውጪ። ሰይፉ ይህንንም አልካደም። ኩረጃውንም ግን በዚሁ አላበቃም። ከእሸቱ ጋር ያደረገው ጥያቄ መመለስ ወይም የማይፈልጉትን ምግብ መብላትም ቢሆን ከመዝናኛው ዓለም ድምቀት ከጄምስ ኮርደን Truth or Eat It ከሚለው ፕሮግራም የተኮረጀ ነው። መጠጦችን እየቀመሱ ምንነታቸውን ማወቅም በተመሳሳይ። እንዴ ታዲያ ምን ቀረው ካላችሁ ሰይፉ ፕሮግራሙ ከመጀመሩ በፊት የተላኩለትን meme ኦች ወይም ወቅታዊ ጉዳዮችን የሚዳስስበት ፕሮግራምም ከስቴቨን ኮልበርት በዚህ መልኩ የተኮረጀ ነው። ሰይፉ እንግዳ ብቻ ነው ማምጣት የቀረው የሚል ሀሳብ አታስቡ። ሰይፉ ብዙዎቹን show ዎች ወደኛ እያመጣ ሲሞክር credit የመስጠት ችግር የለበትም። ከምንም በላይ ደግሞ ይህን ተወዳጅ ፕሮግራሙን ለ12 ዓመታት ገደማ በጽናት ማስቀጠል መቻሉም የሚያስደንቀውና በሌሎች ፕሮግራሞች ላይ የማይስተዋል ትልቅ ጥንካሬ ነው። ለኢቢኤስም ትልቅ ድምቀት ነው። እንተዋወቃለን ወይ? ቀደም ሲል በሀና ዮሐንስ አቅራቢነት በኢቢኤስ ሲተላለፍ የነበረው አሁን ደግሞ በሉላ ገዙ አጋፋሪነት በርካታ የባለትዳሮችን ሚስጥሮች አደባባይ በማስጣት የሚታወቀው ፕሮግራም ከውጭ የተኮረጀ ነው። ምን ያክል ተኮረጀ የሚለውን ደግሞ ስንመለከት ከስቱዲዮ ግንባታ እስከ ጨዋታው ሕጎች ድረስ አለፍ ሲልም በዋናው ፕሮግራም ላይ በእንግሊዝኛ የተጠየቁ ጥያቄዎችን በአማርኛ ተርጉሞ እስከ ማቅረብ ይደርሳል። የአሁኖቹን እንኳን ትተን ኢቢኤስ ቲቪ ላይ ተጀምረው ከተቋረጡ እልፍ ፕሮግራሞች መሃል ብንጠቅስ እንቆቅልሽና የፍቅር ምርጫ የተሰኙ ፕሮግራሞችም ከውጭ የተኮረጁ ናቸው። በጋዜጠኛ አበበ ይቀርብ የነበረው እንቆቅልሽ የተሰኘው የጥያቄና መልስ ውድድር ይዘት የነበረው show ም ከስቱዲዮ ግንባታ እስከ አቀራረብ አለፍ ብሎም ስቱዲዮ ውስጥ የሚበሩት የመብራቶቹ color ሳይቀር ከውጮቹ Who Wants Be a Millionaire ከተሰኘው show የተወሰደ ሲሆን ልዩነቱ የቋንቋ ብቻ ነው ብንል ማጋነን አይሆንም። በእርግጥ የእንግሊዘኛ እንቆቅልሽን ለመኮረጅ የሚያበቃ የተረትና የእንቆቅልሽ እጥረት እንኳን አላጋጠመንም።
ነገር ግን ይሄ ፕሮግራም አየር ላይ ብዙ መቆየት አልቻለም ነበርም። እንግዲህ የፕሮግራም መመሳሰልን ነገር ካነሳን የውጮቹን ትተን ሀገር ውስጥ እንኳን ባሳለፍነው ሳምንት ስርጭት የጀመረው ቻናል ዋን የተሰኘው የቀድሞ የኢቢኤስ ጋዜጠኞች የከፈቱት ጣቢያ ላይ የእሁድን ፕሮግራም አስተውላችሁታል? ፍጹም ከእሁድን በኢቢኤስ ጋር በአለባበስ፣ በፕሮግራም ይዘትና ከስቱዲዮ ግንባታ የባስ ብሎም ከፕሮግራሙ ማስታወቂያ ግራፊክሱ ሳይቀር እጅግ ተቀራራቢና ኢቢኤስ ነው ወይስ ሌላ ቻናል የሚያስብል መኮራረጅንም ታዝበናል። የእናንተንም ሀሳብ አጋሩን። እስኪ ከኢቢኤስ ወጣ እንበል። የተኮረጁት show ዎች አልቀው ሳይሆን ሌላ ቀጠሮ ይዘን። ዋሸው እንዴ። አባይ ቲቪ ከሚታወቅባቸው ፕሮግራሞች መሃል ልዩና ተወዳጅ የሆነው ዋሸው እንዴ የተባለው show ከርዕሱ እስከ መድረክ ዝግጅቱ Would I Lie to You ከተሰኘው የውጭ show የተኮረጀ ነው። ይሄ show ተሳታፊዎቹ ያወሩትን ታሪክ እውነት ነው ወይስ አይደለም በማለትና አንድ የሚያውቁትን ሰው በመጋበዝ ስለዛ ሰው እውነት ያወራው ማን ነው የሚል ተወዳጅ show ነው። የእኛዎቹ ኮሜዲያኖች ከነ ወንበር ዲዛይኑ ግን ኮፒ አድርገውታል። በነገራችን ላይ እንግሊዝኛው show አዘጋጅ ቦርጭ የለውም። ድንቅ ልጆች። እሸቱ መለሰ ከሚሰራቸው show ዎች ተወዳጅ የሆነው ድንቅ ልጆች ከውጮቹ Little Big Shots ከተሰኘው ፕሮግራም የተኮረጀ ነው። መቼስ ይሄ ስቲቭ የተባለ ሰው ለሀገራችን ሚዲያ ያለ ፍቃዱ ያበረከተው የፕሮግራም ሀሳብ ለመቁጠር ያዳግታል። በእርግጥ እሸቱም ይሄ ፕሮግራም ሀሳብ የእሱ እንዳልሆነ አልካደም። ሀገረኛ አባባሎችና የራሱን የአቀራረብ ስልትም ለመጨመር ሙከራ አድርጓል። የውጮቹ Little Big Shots ስቲቭ ከእድሜያቸው በላይ የሆኑና ልዩ ተሰጥኦ ያላቸውን ህጻናት የሚያቀርብበት ደማቅ show ነው። እስኪ አሁን ደግሞ የኋላ ማርሽ አስገብተን የቴሌቪዥን ጣቢያን ቀይር። ኢቢሲ ገባን። እስማማለሁ አልስማማም። በሰለሞን አስመላሽ የሚዘጋጀው እስማማለሁ አልስማማም። የሚገርመው ያኔም የቴሌቪዥን show ዎች ይኮረጁ ነበር። በስሱ ቢሆን እኮ ጥሩ ነበር። ከሚደረደሩት ሞዴሎች እስከ ፕሮግራሙ ርዕስ Deal or No Deal ከተባለው የውጭ ፕሮግራም ነው የተኮረጀው። አንድ ዝነኛ ሰው እንግዳ ይሆናል። በየመሃሉ ጥያቄዎችን እየተጠየቀ ከፍተኛ ገንዘብ የያዘውን ሳጥን ለመምረጥ የሚደረግ አዝናኝ game show ነው። ባንከሩ ደወለ። ላጤ show። በድንቅ ቲቪ የተላለፈው ላጤ ፍቅርን ፍለጋ በሚል ሴቶች ተደርድረው ለአንድ ወንድ ሚስት ለመሆን ሲወዳደሩ የነበረበት የመዝናኛ show The Bachelor ከተሰኘ የፈረንጆቹ show የተኮረጀ ነው። ለእኛ ሀገር አይሆንም ይሆናል የሚሉ በርካታ ትችቶችን ማስተናገዱም የሚታወስ ነው። እውነትም ነገርየው ለ show ብቻ የተዘጋጀ እስከማይመስል ድረስ ሴቶቹን እንባ እያራጨ የነበረው show በስተመጨረሻም ለፕሮግራም ብቻ የተቀረጸ እንደሆነ ተረጋግጧል። ውድ የቻናላችን ቤተሰቦች፣ ለዛሬ ከውጭ የተኮረጁ የተመረጡ ፕሮግራሞችን ወደ እናንተ አደረስን። ቪዲዮን ከወደዳችሁትና ሀገራችን ላይ እየተሰሩ ያሉ ከውጭ የተኮረጁ show ዎቹንም ይዘንላችሁ እንድንቀርብ ከፈለጋችሁ ሀሳባችሁን አሳውቁን። እናንተ ብቻ ቪዲዮን like፣ ቻናላችን subscribe እያደረጋችሁ ህይወትን ቀለል የሚያደርጉ መረጃዎችን ፈታ እያላችሁ መኮምኮም ነው። በቀጣይ በተሻለ ፕሮግራም እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።